ጠቅላይ ሚኒስተር በሕይወት አሉን? እንዲህ አይነት ገራገር ጥያቄ ማስቀደሜ ቢቸግረኝ ነው፣ ቢጨንቀኝ ነው ወገን። የጠቅላይ ሚኒስተር ዝምታ የጤንነት አልመስል ስላለኝ ነው። አዎ፣ አሁንም ደግሜ ጠቅላይ ሚኒስተር በሕይወት አሉን ብዬ ጠይቃለሁ። የዛሬ ወር ገደማ በአገሪቱ ውስጥ እየተፈጠሩ ላሉ ችግሮች የመፍትሄ አካል መሆን እፈልጋለሁ በሚል ስልጣን ለመልቀቅ እንደሚፈልጉ የነገሩንን አልረሳውም። ልርሳው ብልስ እንዴት እረሳዋለሁ? ልክ የዛሬ ሳምንት ነበር ቅዳሜ ዕለት ቀትር ላይ በሞያሌ ከተማ 9 ንጹሐን ወገኖቻችን በጠራራ ፀሐይ ያውም በገዛ የመከላከያ ሰራዊት አባላቶቻችን በግፍ የተገደሉት። ክስተቱም በማህበራዊ ድረገጾች ክፉኛ መራገቡን ተከትሎ በመንግስት በኩል ቀለል ተደርጎ በመረጃ ስህተት የተፈጸመ ግድያ ስለመሆኑን ተነገረን። አነበብን፣ አዘንን፣ በቁጭትም ተንገበገብን። ጠቅላይ ሚኒስትራችን በማግስቱ እሁድ ጀምሮ የኢህአዴግ ስብሰባ ላይ መቀመጣቸውን ዘግይተን ቢሆንም በቴሌቪዥን መስኮት ማየት ችለናል። ያው ስብሰባ ወጥሯቸው ነበር። በእርግጥ ከህዝብ ሞትና መፈናቀል በላይ የፓርቲ ስብሰባ ለምን አስቀደሙ የሚል ሙግት አላስቀድምም። እሱ የእርሳቸው ምርጫ ነው። ግን ቢያንስ ቢያንስ እንኳን በቴሌቪዥን መስኮት ብቅ ብለው እንኳን የተሰማቸውን ሐዘን ለመግለጽ አለመቻላቸው ግን ገራሚ ነገር እንደሆነብኝ መደበቅ አልችልም። እንደ አደላቸው አገራት መሪዎች ተፈናቃዮች በሰፈሩበት፣ ተጎጂዎች ባሉበት ቦታ በአካል ተገኝተው ወገንን ማጽናናት ባይችሉ እንኳን ቢያንስ እንኳን ሐዘንን በይፋ መግለጽና ወገንን ማጽናናት ግን ማንን ገደለ? ለነገሩ ጠቅላይ ሚኒስትራችንም ከዚህ ቀደም በተመሳሳይ ጉዳይ ፎርሸዋል። ከያዝነው መስከረም ወር ጀምሮ በሶማሊያ ኦሮሚያ ግጭት ታይቶ የማይታወቅ ህዝብ ለዘመናት ከኖረበት ቀዩ ሲፈናቀል ሂደው ተፈናቃዮችን የመጎብኘት የማጽናናት ነገር አልሞከሩትም። ወይም በተሰጣቸው የስራ ዝርዝር ውስጥ job description ማለቴ ነው፣ ይሄ ጉዳይ ያልተጻፈ ይሆናል። እናም ጠቅላይ ሚኒስተሩን የከበቧቸው ምን አይነት አማካሪዎች ናቸው ብዬ ያሰብኩባቸው ቀናቶችም ብዙ ነበሩ። በተለይ በስህተት የተባለው የሞያሌ እልቂት ብሔራዊ የሐዘን ቀን መታወጅም የሚያንሰው አልነበረም። ግን ስለ ህዝብ የሚያስብ የሚቆጭ ፓርላማ የህዝብን ጉዳትና ሐዘን ቀርቦ ለመካፈል አቅም ከሌለው ጠቅላይ ሚኒስተር ይህንን መጠበቅ እንደማይቻል የተረዳሁት እጅግ ቆይቼ መሆኑን ያሳዝናል። ለመሪዎቻችን አስተዋይ ልቦናን፣ ለተጎዱ ወገኖቻችን ብርታቱና ጽናቱን ይስጥልን። በጫሌ በላይነህ ያዘጋጀውን በርናባስ ሞላ ነበርኩ ያቀረብኩት። ሰላም።